በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የገሪዛን ቤተሰቦች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት እግዚአብሔር አብ የባረካችሁ፣ በጽዮን ተራራ ለሁሉ ስፍራ አዘጋጅቶ ለሁላችሁ ስፍራ አዘጋጅቶ የሚጠብቃችሁ፣ ኃጢአተኞች በደለኞች ሆነን ሳላችሁ ሁላችሁም ሙታን በነበራችሁ ጊዜ ከሰማያት ወርዶ ከእናታችን ከድንግል ማርያም ከእመቤታችን ተወልዶ በመስቀል ቤዛ ሆኖ ምትክ ሟች ሆኖ ሟች የነበርን እኛ ባለመስቀሎቹን እኛን ከመስቀል አውርዶ በትንሣኤ ያከበረን፣ የዘላለም ሕይወት የሰጠን፣ የሕይወት ባለቤት ያደረገን፣ ቀና ብለን እንድንራመድ የጽድቅ ፀሐይ እንዲወጣልን ያደረገን እሱ ክብር ይገባዋል፣ ምስጋና ይገባዋል። እናንተስ እንደምንቆያችሁ? እንግዲህ የገሪዛንን ቻናል ብዙዎቻችሁ subscribe አድርጋችሁታል፣ ትምህርቱንም እየተማራችሁ ነው። ነገር ግን ምንድነው ብዙ ሰዎች እንዲያዳምጡት ብዙ ሰዎች እንዲሰሙት ግን ማካፈል ይኖርባችኋል። በዋትሳፕም በቴሌግራምም በራሳችሁ ቻናል ትምህርቶቹን እያካፈላችሁ ሰዎች እንዲደርሳቸውና እንዲሰሙት ማድረግ ይኖርባችኋል። ቤተሰቦቼ እግዚአብሔርን ቃል ተጋግዘን ስናገለግለው እየሰፋ እየሰፋ ይመጣል። እንደ እሳት ነው የሚቀጣጠለው የእግዚአብሔር ቃል። እሳቱን ግን አንድ ሰው ብቻ ይዞ ከቀበረው ሊጠፋ ይችላል። ግን የምንከታተለው የምንቀባበለው ከሆነ እንደ አውስትራሊያ ጫካ በአንድ ጊዜ የወንጌል ሰደድ እሳት ልናስነሳ ብዙዎቻችንን ብዙ ወገኖቻችንን ልናተርፍ እንችላለን። ይህን እንድታደርጉ እንዲሁ አስታውሳችኋለሁ ቤተሰቦቼ። እንግዲህ ዛሬ ብዙ ወጣቶች ማገባትን እንዴት አውቃታለሁ፣ ሚስቴ እንዴት ነው የማውቀው፣ ባሌን እንዴት ነው የማውቀው፣ ማንንስ ላግባ ብለው ይጠይቃሉ። እንግዲህ ይሄ በጣም ወሳኝ ጥያቄ ነው። ያንንም ያንንም ያችንም ያችንም ይመለከታል። አንድ ሰው በቃ ለሕይወቴ ትሆናለች ብሎ ብዙ ሴት ያያል። ከብዙ ሰው ጋር ሻይ ይጠጣል፣ ከብዙ ሴት ጋር ይዝናናል፣ ብዙ ብዙ ነገር ያደርጋል። ከዛ በኋላ ግን ሚስቱ ማን እንደሆነች ለማወቅ ይቸግረዋል። እሷም ልክ እንደዚሁ ከብዙ ወንዶች ጋር ስለ ሕይወት ታወራለች፣ ትጋበዛለች፣ ትጫወታለች፣ ትስቃለች፣ ጊዜ ታሳልፋለች። ግን ትዳሬ ባሌ እሱ ነው ወይ፣ በምንድን ነው የማውቀው ባሌ እንደሆነ ብላ ትጠይቃለች። እና ጥያቄ የማያጣው ግንኙነት ለብዙዎቻችን ቀርቶልናል። እና አንዳንዴ ወደነው እንኳን በጣም ወደነው ልጁን ወይም በጣም ወደናት፣ ግን ጥያቄ በአእምሯችን ውስጥ ይዘን የምንጨነቅ ሰዎች አለን። ማንን ነው የምታገባው? ማንን ነው የምታገቢው ሲል ጠይቃችሁ ቤተሰቦች፣ ማንን ነው የምታገባው አንተ ወንድሜ፣ አንቺስ ማንን ነው የምታገቢው? አሁን አንዳንድ ሰው ይህን ጥያቄ ሲሰማ ብዙ ነገሮች ይላል። አፍንጫዋ አጠር ያለ፣ ቁመቷ ረዘም ያለ፣ ቀላ ያለች፣ የራሷ ስራ ያላት፣ ገበያ ያላት፣ ተጫዋች፣ ሳቂታ፣ ጥሩ ቤተሰቦች ያሏት፣ ቢያንስ ቤት ያላት ምናምን ይቀጥላል። እሷም እንደዚሁ ማለት ነው። በራሷ ብዙ ነገር በጣም ብዙ ነገር ታወጣለች ለሱ ማለት ነው። Criteria አድርጋ እኔ የምፈልገው እንደዚህ ነው፣ ጥሩ ስራ ያለው፣ ጥሩ ደሞዝ ያለው፣ ጥሩ አቅም ያለው፣ በደንብ የተደራጀ ነው የምፈልገው ብላ ትመልሳለች። አሁን ይህንን ደግሞ በትክክለኛው በምንኖርበት ዓለም ውስጥ ትፈልጋለች። እሱም እንደዚሁ ይፈልጋል። ግን የለም፣ ያ ሰው የለም እና ያቺ ሴት የለችም። ይህንን ሀሳብ ማሰብ ከጀመረች 20 ዓመት ወይም ከ20 ዓመት በፊት ሆኗታል። ይሄው 20 ዓመት ሙሉ ያ ሰውዬ የለም፣ ያቺ ሴትዮ የለችም። ስለዚህ ምን ይሆናል መሰላችሁ? እድሜ ያልቃል። መሬት ላይ የምናስበውን ስንፈልገው እድሜያችን ያልቃል ማለት ነው። የእድሜ ጊዜያችን ካለቀ በኋላ ደግሞ ተጣድፈን ቶሎ ብለን ያገኘነውን ለማግባት እንቻኮላለን። እግዚአብሔር በሰጠን ሰፊ የእድሜ ጊዜ በልጅነትም በወጣትነትም በጉልምስናም ማየት የሚገባንን አስተውሎ ቶሎ ማየት እንጂ በሕይወት ውስጥ መዝረክረክ ይሄ ያለ ሁሉንም ነገር የጣሉ መሄድ ልክ አይደለም። በደንብ ሰፋ አድርጎ ማየት ያስፈልጋል። እና ምንድን ነው ማንን ላግባ ለሚለኝ ወንድ እኔ መልሴ እንደ እግዚአብሔር ካህን እንደ እግዚአብሔር ቄስ ሚስትህን ነው ማግባት ያለብህ ነው። ማንን ላግባ ለምትለኝም ሴት ባልሽን ነው የምታገቢው ነው። አንዳንዴ አብሮን ያለው ሰው የሰው ትዳር ሊሆን ይችላል፣ የሰው ባል ሊሆን ይችላል፣ ወይ የሰው ሚስት ልትሆን ትችላለች።
እና አብረን መቀጠል ያቅተናል። በቃ የሆነ ልክ ፈንዲሻ ሲፈነዳ ፈንዲሻ እንደመልቀም፣ ያን ስትወረውር ያን ሲሰበስብ ያን ሲሰበስብ ምንድን ነው የሚባለው? በድሮ ጊዜ የገጠር ሰው ነው የባላገር ሰው ገበያ ይሄድና የሚፈካ ፈንዲሻ እንዳለ ይነገረዋል። ሲፈካ አበባ ይመስላል፣ ቤት ያሳምራል፣ ይጣፍጣል ሲባል ሰምቶ ያንን ይዞ መጣና በቆልቴ ስጭኝ ብሎ ለሚስቱ፣ ሚስቱ ያንን ፈንዲሻ ስታስቀምጠው እዛ የጋለ ብረት ላይ ብድግ እያለ የተፈናጠረ ወደዛ ይሮጣል። ያን ስታመጣ ስትመልስ አንዱ ይፈናጠራል፣ ስትመልስ አንዱ ይፈናጠራል። እና ፈንዲሻው ሲፈናጠር እሷም በቃ ቤት ውስጥ አበደች። እና ሰውየው ምን ብሎ ቀለደ? እብድ እህል ገዝቼ ሚስቴን አሳበድኳት አለ። እና እብድ እህል፣ ህይወት እንደ እብድ እህል የሆነባቸው በቃ ሲሰበስቡ ሲበትኑ ሲሰበስቡ ሲበትኑ ሲዝረከረክባቸው የሚኖሩ ብዙ ወጣቶች ብዙ ጎልማሶች አሉ። ለምን? የምናገባውን ሰው ስለማናቅ ማለት ነው። አሁን ምን መሰላችሁ፣ እኔ ውስጥ ያሰብኳት፣ አንተ ውስጥ ያሰብካት፣ አንቺ ውስጥ ያሰብሽውን ሰው ስንፈልግ ካላገኘ ነው እግዚአብሔር ያሰበውን ሰው ለመቀበል ደግሞ ፈቃደኞች መሆን አለብን። የራሳችን ካልሆነ ሰው ጋር አንዱ የተበታተንን አስሬ የጣላን የታረቅን የጣላን የታረቅን የተደማማን ደግሞ እንደገና ነው የምንኖረው ብዙዎቻችን። ለምንድን ነው? በህይወት ምርጫችን ውስጥ ከራሳችን ያልሆነ ሰው ጋር ስለሆነ የምንሄደው። ሁሌም ቢሆን ከጎን የወጣች አጥንት ወደ ቦታዋ ስትመልስ አትቆረቁርም። የምትቆረቁርህ የምትወጋ ከሆነ ግን በትክክል አንተ የጎን አጥንት መፈለግ አለብህ በደንብ። አንቺም ልክ እንደዚሁ የማይገጥም አጥንት ከሆነ አብሮሽ ያለው የጎን አጥንትሽን መፈለግ አለብሽ። እንዲህ ሲባል አብራችሁ ያላችሁ በፍቅር ያላችሁ ሰው ናችሁና የምትጋጩ ሰዎች ስለተጋጫችሁ ብቻ የጎን አጥንት አይደላችሁም እያልኩኝ የእናንተን ግንኙነት በጥርጥር እንድታዩ እያደረግኩ አይደለም። ግን አንዳንድ ጊዜ ግራ የሚገባ ጥምረት ያላችሁ ሰዎች አላችሁ። ግራ የሚገባ ለራሳችሁ ግራ የሚገባችሁ በቃ መያዣውን ማጣፊያው አጥሯችሁ የተቀመጣችሁ ግን አብራችሁ የምትኖሩ ብዙ ሰዎች አላችሁ እና የማይገጥም ኑሮ የማይገጥም ፍቅር ጀምራችሁ የምትሰቃዩ አላችሁ። ይኸውላችሁ የራስ አጥንት የራስ ትዳር የራስ ሰው ሲመጣ አይቆረቁርም። የራስ ሰው ሲመጣ አይምሮ አይጮህም። ህሊና ዝም ይላል። ህሊና ይቀበላል። ድሃም ትሁን ባለጸጋም ትሁን ትንሽ በእድሜም ትነሰው ትንሽ በእድሜም ትብለጠው ወይም ትንሽ በኑሮ ይብለጣት በኑሮም ትነሰው ወይም እሱ ይነስ፣ ህሊና ግን የራስ የሆነችዋ ስትመጣ የህሊና ድምፅ ዝም ይላል። እግዚአብሔር ያን ጉዳይ ሲፈቅድ ህሊና ዝም ይላል። ከዚህ ቀደም የእግዚአብሔርን ፍቃድ እንዴት እናውቃለን በሚለው ትምህርት አንስቼዋለሁ ይህን ሐሳብ። የህሊና ምስክርነት የግንኙነታችን ማጽኛ ነው። ህሊና እየጮኸ ተው እያለ ተይ እያለ ልክ አይደለሽም እያለ እኡ እያለ ስለወደድክ ብቻ ወይ ስለወደድሽ ብቻ ፈረሱን መጋለብ ገደል ሊከተል ይችላል። ስለዚህ ግንኙነታችሁን በእውነተኝነት በእውነተኛው ሚዛን መመዘን መድፈር አለባችሁ። በፍቅር ግንኙነታችሁ ውስጥ የምትኖሪው ከማን ጋር ነው? እንዴት ነው ሰውየውን የምትቀበየው? እንዴት ነው የምታስበው? ይቆረቁርሻል ወይ? ለአይምሮሽ ሰላም ይነሳሻል ወይ? የእሱ ግንኙነት ያ ማለት ያናድድሻል እያልኩ አይደለም፣ ወይም ታናድድሃለች እያልኩ አይደለም። ሰው አብሮ ሲኖር ልታናድድ ትችላለች። ሚስትም እውነተኛም ሰው ሆና ልታበሳጭ ትችላለች፣ ልታስለቅስ ትችላለች። ሊያስለቅስ ይችላል። ልጅ ያስለቅስ የለን ለእናቱ ምንም እኮ አዲስ ነገር የለውም ማስለቀስ ማሳዘን። ግን ሕሊናችንስ ምንድን ነው የሚለው? ሰላም እኮ አንዳንዴ ሰላምም ሆኖ በጣም ጥሩ ሰው ሆና ግን ሕሊና አልተቀበላትም የሚል ሰው አለ። በጣም ጥሩ ሰው መሬት ሆና ማለት ነው። በጣም መልካም ሰው መሬት የሆነ ሰው ሆኖ እንዲሁ ግን ይጨንቀኛል ከእሱ ጋር ስቆይ አይምሮዬ አልተቀበለውም የምንለው ሰው አለ። ጥሩ ሰውና ባል የተለያየ ነው። ጥሩ ሴትና ባል ሚስት የተለያየ ነው። ጥሩ ሴት መሆን አይደለም ሚስት መሆን ማለት ወይም ጥሩ ባል መሆን አይደለም። ሚስት ለመሆን ሚስት ነው መሆን የሚያስፈልገው። ባል ለመሆን ባል ከትክክለኛው አጣማሪዋ የትዳር ጓደኛዋ ጋር ሚስት ሆና መቀጠል የምትችል ባል ሆኖ መቀጠል የሚችል ማለት ነው። እንግዲህ እግዚአብሔር ልጆች ትክክለኛውን ጥያቄ ስንመልስ ማንን ላግባ ካላችሁ የሰው ሚስት የሰው ባል ሳይሆን የራሳችሁን ሚስት ማግባት ነው።
የራስ ሚስት ደግሞ ስትመጣ የትም አትሄድም። የራስን ባል ሲመጣ የትም አይሄድም። ግጥም ይላል። እንደው ድካማችሁንም ቢሆን ተሻሽላችሁ ትኖራላችሁ። መቻል አያቅተውም። አቤት እንደው እንዴት ቻላት እስኪባል ድረስ ተሸክሟት የሚኖር፣ እንዴት ቻለችው እስክትባል ድረስ ትከሻ ያላት አለ። ባሏ ከሆነ እንደዚህ እግዚአብሔር ሲያጣምር ሁለቱ አንድ ስጋ ይሆናሉ አይደል የሚለው። ይሄም ታላቅ ሚስጥር ነው ነው የሚለው። ሚስጥር ነው፣ ማንም ሊመረምረው አይችልም። እንዴት ተሸከመችው እንዴት ቻለችው ልንል አንችልም። ስለዚህ በትክክለኛው ግንኙነት ውስጥ ስንኖር አእምሯችን ጸጥ ይላል፣ ሰላም ይሆናል። ድካሞችም አናዳጅ ነገሮችም ብንመለከት እንኳን እንደሚፈቱ እናስባለን እንጂ የአእምሮ ጩኸት የህሊና ወቀሳ ግን የለውም ይሄ ግንኙነት። ከሰው ሚስት ወይም ከሰው ባል ትዳር ጋር ሆነን ግን እኛ በጣም አንዱ በጣም ይወዳል፣ አንዷ ደግሞ አትወድም። እሷ ሌላ ሌላ ትፈልጋለች፣ ትዳሯን ነው የምትፈልገው። እግዚአብሔር የሰጣትን ትክክለኛ ሰው ትወዳለች፣ እሱ ግን የሚወደው እሷን ነው። ህገ ወጥ ፍቅር ውስጥ ገብቶ ልቡ ተወግቶ ሲሰቃይ የሚኖር ሰው አለ። ተከትሏት የሚኖር ሁልጊዜ፣ እሷ ደግሞ ሲከተላት ትሸሸዋለች። እሷ ትፈልግ ያለችው ባሏን ነው። ደመ ነፍሷ ባሏን ይፈልጋል። ግን እንደዚሁ ሴቷም እንደዚሁ እሱን ዝም ብላ የምትከተል፣ እሱ ደግሞ ደመ ነፍሱ እውነተኛዋ ሚስቱን የሚፈልግ ልቡ አብሮ ያልሆነ ግን አብሮ ከአንድ ሴት ጋር አብሮ አሉ፣ ግን ልቡ ግን ከእሷ ጋር አይደለም። ሌላው ልቡ ሌላ ውጭ ነው። ይሄ ተፈጥሯዊ ነው። ሰው ትክክለኛውን ትዳሩን አጋሩን እግዚአብሔር የሰጠውን ተጣማሪ በደመ ነፍሱ ስለሚያውቅ ወደዛ ነው ልቡ የሚሄደው። ያን ጊዜ ይህንን ሰው መልሶ የራስ ለማድረግ መታገል ጊዜንና እድሜን ኃይል መጨረስ ብቻ ነው ቤተሰቦች። ስለዚህ ግንኙነታችሁን ፈትሹ። ያላገባችሁ ያልተጋባችሁ ሰዎች፣ አሁን የምናገረው ስላላገቡ ሰዎች፣ ስላገቡ ሰዎች አይደለም። ያልተጋባችሁ ሰዎች በሕይወታችሁ ውስጥ አብራችሁ ያላችሁት ሰው ከእናንተ ጋር ከገጠመ አእምሯችሁ ሰላም ይሆናል። አንድ ሕሊናችሁ ያውቅሳችሁ። ድካምም አናዳጅ ነገርም አስቸጋሪ ነገርም ብታዩ የመሸከም አቅም አላችሁ። ይሄ ነው። መቼም ከሰው ጋር ሆኖ የመሸከም አቅም የሌለው የለም። ምክንያቱም ሰው ማለት እንደ ሳይቤሪያ ጃርቶች ነው። ሙቀትም ሾክም ነው ያለው። ጃርቶቹ ምግብ ፍለጋ ሲሄዱ ጥብቅብቅ ብለው እርስ በርሳቸው አምስት ስድስት ሆነው ነው የሚሄዱት። በረዶ በጣም ኃይለኛ ስለሆነ ቅዝቃዜ እንዳይገላቸው። ግን ሲጠባበቁ ሙቀት ፍለጋ ይወጋጋሉ፣ እሾክ ስለሆነ ልብሳቸው እና ሙቀቱን ስለሚፈልጉ እሾኩን ይታገሳሉ። የእኛ ግንኙነት ልክ እንደ ሳይቤሪያ ጃርቶች ነው። እሾኩንም ሙቀቱንም ተሸክመን ነው የምንኖረው። ሰውና ሰው ከሆነ የሚጋባው ለምን እሾክ ኖረ እያልኳችሁ ሳይሆን ግን ሕሊና ግን ተው እቺ አንተ አይደለችም፣ ይሄ ሰው ያንቺ አይደለም እያለ ግን ገፍቶ መሄድ በጣም አደገኛ ነገር መሆኑን እንድትገነዘቡ ነው። ባል ወይም ሚስት ስትሆን እንደዚህ አይነት ስሜት ስለማይሰማ ትክክለኛው ባልሽን ትቀበዋለሽ እንጂ የህሊና ጩኸት የለበትም። መንገዱ ደግሞ ምንም እንቅፋት ቢገጥመው ይከናወናል። በእውነተኛ ግንኙነት ውስጥ ያለ የፍቅር ህይወት ማለት ነው። በትክክልም ጥግ የሚደርስ መሆኑ እግዚአብሔር ከፈቀደ ካወቀ ያከናውነዋል። ችግሮች ሊገጥሙት ይችላሉ፣ ሊፈተኑ ይችላሉ፣ ግን ይከናወናል፣ ይሳካል፣ ጥግ ይደርሳል። ይህንንም ማወቅ አለባችሁ። ነገር ግን እሷ ልሂድ ልሂድ እያለች አንተ በግድ ይዛት፣ ወይም እሱ ልሂድ ልሂድ እያለ አንቺ በግድ ይዘሽው ሚስቱ ሳትሆኝ እሱ ደመነፍሱ አንቺ ሚስቱ እንደሆነ ሳይነግረው የአንቺም ደመነፍስ ባልሽ እንደሆነ ሳይነግርሽ በግድ እንደው በኃይል አስሮ ማስቀመጥ አይቻልም፣ አይቻልም። እሱ ቢሆንም ምናልባት እንኳን ቢሆንም በኋላ በኋላ መለያየት አይቀርም። ሰው ካልተገጠመበት ካልወጣበት አጥንት ሄዶ አይገጥም። የሚቆረቆር የማይመች ኑሮ ነው የሚቀጥለው ማለት ነው ኑሮ ከዛ በኋላ። ስለዚህ ፍቅር ጥሩ ነው፣ አብሮ መኖር ጥሩ ነው፣ ግንኙነት ጥሩ ነው። ነገር ግን ግንኙነታችሁን በደንብ በህሊና ሚዛን መመዘን ያስፈልጋል። ምንድን ነው የኔና የእሱ ግንኙነት በእግዚአብሔር ሀሳብ ውስጥ ነው ወይ? የኔ አእምሮ ምን ይላል? የሱስ አእምሮ ምን ይላል? ተቀብሎኛል ወይ ማለት ያስፈልጋል። ከስሜት ፈቀቅ ብሎ ነው እንግዲህ። ስሜት አንዳንድ ጊዜ ይህን አያስብም። ፍቅር በጣም ሲይዘን ምንም ስሜታችን ስለሚቆጣጠረን ሚዛናችንን እናስቀምጠዋለን። ቤት አናስብም። በፍጹም እኔ ካለሱ መኖር አልችልም፣ ካለሷ መኖር አልችልም፣ ሞቼ እገኛለሁ ያለሱ ብለን ህይወትን የምንኖር ከሆነ የምለው ትምህርት በፍጹም ለእናንተ አይሆንም። እናንተ ወድቃችሁ ተላልጣችሁ የምትማሩ ናችሁ። ቀድሞ ግን ጊዜውን፣ ሁኔታውን፣ ህይወቱን ሳንፈጅ በደንብ ቆም ብለን ማሰብ አለብን። ማገባውን ሰው እንዴት አውቀዋለሁ? አይምሯችን ይነግረናል፣ ሕሊናችን በቃ ይነግረናል። የምታገቢውን ሰው አንዳንዴ ይኸውላችሁ ደስ የማይል ገና ስታየው ደስ የማይልሽን ሰው ባልሽ ሆኖ ታገኘዋለሽ። ቆይቶ ቆይቶ ስታየው ምንም ደስ የማይልሽ ሰው፣ ለዚህ የማትቆጥሪውን ሰው የትዳር አጋርሽ ሆኖ ታገኘዋለሽ። በቃ እንደዚህ ነው። እግዚአብሔር ያዘጋጀው ሰው ሲተያይ የራሱ አንዳንዴ ላይዋደድ ይችላል። ይህ እስከዚህ ምንም ስሜት ሳይሰጠው ሊገናኙ ይችላሉ። ግን በኋላ ግን ፍቅር ጀምረው እድሜና ትዳር ያጣምራቸዋል ማለት ነው። እና ማታስቢው ሰው እንኳን ሳይቀር፣ ማትጠብቂው ሰው ሳይቀር የፍቅር የትዳር አጋርሽ የሚሆንበት ሚስጥር የእግዚአብሔር ስራ ስለሆነ ነው። እና ይህንን በደንብ ለይቶ ማየት ነው። ማንን አገባለሁ፣ እንዴት አገባለሁ ብዙ አትጠይቁ። የምታገቡት ባሎቻችሁን ሚስቶቻችሁን ነው። አለቀ። እነሱም ሲመጡ ይመጣሉ። እግዚአብሔር በእጁን ያስገባል፣ ትገናኛላችሁ። የሰውን ፍቅር ግን ለሰው የምትገባው ሚስት አጠገብ አስቀምጠህ፣ ለሰው የሚገባውን ወንድ አጠገብ አስቀምጠሽ አትታገሉ። ልሂድ፣ በፍጹም ከአንተ ጋር መኖር አልፈልግም፣ አልወድህም እያለች በግድ አብሮ መቀመጥ ልክ አይደለም። እሷ የምትወደው ጋር እንድትሄድ መፍቀድ ያስፈልጋል። አንድ ሰው መውደዱ ብቻውን በቂ አይደለም። በዚህ መንገድ የምትቀጥሉ ከሆነ ብዙ ተጎድታችሁ ነው የምትማሩት ማለት ነው። እግዚአብሔር ልጆች ክፉ አይንካችሁ፣ ቸርነቱ ይጠብቀን ይጠብቃችሁ፣ ምሕረቱ ከእናንተ ጋር ይሁን። ተስፋ ምኞታችን በበረከት ይሙላላችሁ። የእግዚአብሔር ፈቃድ እንድታዩ ዓይኖቻችሁን ይክፈት። የሕሊናችሁን ድምፅ እንድትሰሙ ልባችሁን ይክፈት። ቸርነቱ ይብዛላችሁ። የጌታችን የኢየሱስ ክርስቶስ ጸጋ የእናታችን የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረማርያም ተባረኩ።